ከዛሬ 1600 ዓመት ጀምሮ የግብፅ ኦርቶዶክስ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ አለ የማይባል ጫና ስታካሄድ ቆይታለች። ጣልቃ ገብነቷ ከድሮ ጀምሮ የመጣና ለሺህ ዘመን የቆየ ቢሆንም አሁንም ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን ችላ በቅዱስ ሲኖዶስ መተዳደር ከጀመረችበት ጊዜ በኋላም ይሄ የግብፅ ጣልቃ ገብነት አልቆምም። ይሄም ወደኋላ ዘወር ስንል ከኤርትራ ጋር በነበረን ጉዳይ፣ መሀል ላይም ከኦሮሚያ ቤተ ክህነት ምስረታ፣ አሁን ደግሞ ከፊታችን ያለውን በትግራይ ጉዳይ እጇን እያስገባች ትገኛለች። እንደሚታወቀው በተለይም ከዛሬ 2ና 3 ዓመት በፊት አክራሪ ኦሮሞዎች የራሳችንን ቤተ ክህነት እናቋቁም ባሉበት ጊዜ የትግራይ ሰዎች ሲኖሩበት ተገንጥለው ከወጡ ደግሞ የግብፅ ጳጳሳት ጳጳስ ሊሾሙላቸው እንደሚችሉ ቃል ገብተውላቸው ነበረ። ይሄ ጉዳይ ያሳሰባቸው የግብፅ ኮፕት ካህን ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተናግረዋል። ይሄ ማለት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አያውቁትም እንጂ ጉዳዩ የከረረ በሴራ የተሞላና ግብጾችም የእምነት ካህኖቿ ሳይቀሩ ለኢትዮጵያውያን እንደማይተኙ ያሳያል። ይሄ ጉዳይ ከኢትዮጵያ ምዕመን እንዴት ተሰወረ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት በቀደሙት 1600 ዓመታት በቅንነት በየዋህነት እግዚአብሔር ያውቃል በማለት በዝምታና በእምነት እነዛን ጊዜያት ሲያልፉ፣ በቅርብ ዓመታት በተለይም ደግሞ 20ና 30 ዓመታት ይሄ ትውልድ በኢትዮጵያ ኦርቶዶክስ ተዋሕዶ ጳጳስ የነበሩት አቡነ ጳውሎስ ተስፋ ሲቆርጥ ሄዶ የተደበቀው የግብጾች ጳጳሳት ስር ነው። እነዚህ የግብጽ ጳጳሳት ብፁዕ ወቅዱስ አቡነ ሺኖዳን ጨምሮ አስተምህሮቶቻቸው ላይ እንከን የሌለው ኦርቶዶክሳውያኑን የሚያረካ ተግባር እያደረጉ ቢቆዩም ከፖለቲከኞችና ከሀገር መሪዎች ጋር በመቆራኘት ሃይማኖትን ሽፋን አድርገው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስውር ሲያጠቁ ቆይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ግን እንደ ልቡ የሆነ ጳጳስ ባለማግኘቱ የግብጾችን ጳጳሳትና በእነሱ የተጻፉትን መጽሐፍቶች መሸሸጊያ አድርጎ ቆይቷል። ለዚያም በገፍ የሚተረጎሙ መጽሐፍቶቻቸው የግብጽ ጳጳሳትን ምድራዊ ያልሆኑ መንግስተ ሰማያዊ የሆኑ አመለካከት ያላቸው እንደሆኑና እንድናስብም ሆነናል። ምክንያቱም በውስጣቸው ስላለው ፖለቲካዊ የሆነ አቋም ጠልቀን የምናውቀው ነገር አልነበረምና ነው። እውነታው ግን የግብፅ ኦርቶዶክስ ጳጳሳት በኢትዮጵያ ለመስጊድ መስፋፋት ሲታትሩና ሲሰሩ የቆዩ መሆናቸው ነው። አቡነ ጎርጎርዮስም ይህንን እውነታ በማስረጃ በማስደገፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሚለው በተለይም ጽፈው አስቀምጠውታል። በተለይ ደግሞ በግብፅ ኦርቶዶክስ ቤተ ክርስቲያንና በግብፅ ካቶሊክ ቤተ ክርስቲያን ላይ ያለው አመለካከት ስንመለከት ከፖለቲካውና ከባለስልጣናቱ ጋር እጅና ጓንት ሆነው እየሰሩ የኖሩ ናቸው። የካቶሊኮቹን የምናውቀው የ Western domination የባህል ግልበጣ እንዳለ ብናውቅም የግብጾቹ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያደርጉት ግን ከአብዛኞቻችን እውቀት የተደበቀ ነው። የግብፅ ኦርቶዶክስ ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳሳትን እንዳይሾሙ ከማድረጓም በላይ ከዛም በላቀ መንገድ በርካታ ተጽዕኖችን በቤተክርስቲያናችን ላይ በምዕመናኑ ላይ እንዲደርስ እያደረጉ ፓትርያርኮቹና ጳጳሳቱ እንደ አማላጅ እየሆኑ በተለያየ ጊዜ ወደ ኢትዮጵያ እየመጡ ስራቸውን በስውር ሲሰሩ ኖረዋል። በተለይም ደግሞ የኢትዮጵያ ነገስታት በጣም አማኝ መሆናቸው የግብፅ ኦርቶዶክስ ቤተክርስቲያን ጳጳሳትን በማየት ብቻ ለ1600 ዓመት እስከ ዛሬ ለምናየው ድህነትና የብዙ ነገሮች ጥርቅም የሆነውን አንዱና ዋነኛውን ግብፅ አባይ ላይ ያሳደረችው ጫና ነው። ከዚያም በኤርትራ ሻቢያ ጉዳይ TPLF ም ሆነ ኦነግ ማንኛውንም ኢትዮጵያን ለማፍረስ የሚነሳ ድርጅት ሲኖር የመጀመሪያ ጣልቃ የሚገቡት የግብፅ ኦርቶዶክስ ቤተክርስቲያን ጳጳሳት ናቸው። እኛ እናውቅላቸዋለን የሚሉት ፈሊጥ አላቸው። በሚገርም ሁኔታ ደግሞ ግብፃውያኑ ኦርቶዶክስ ጳጳሳት ለኢትዮጵያውያን ከፖለቲከኞቹና ከባለስልጣናቱ በበለጠ ለእኛ የጠነከረ ጥላቻ አላቸው። እኛ ግን እነሱን በሚያስተምሩት ትምህርትና በመጻፋቸው ብቻ ፍጹምና ሰማያዊ አድርገን በመሳላችን የእነሱን ጎል አልተረዳነውም። ነገር ግን ከሰሞናችን ቅዱስ ሲኖዶሱ የግብፅን ኦርቶዶክስ ቤተ ክርስቲያን በውጭው ዓለም ክህነትን በመስጠት በቤተ ክርስቲያናችን በኩል ጣልቃ በመግባት እያሳያቸው ያለችውን ጉዳይ በተመለከተ ውሳኔ ወስኖ ለግብፅ ለኮፕቱ ኦርቶዶክስ ቤተ ክርስቲያን አባቶችና መሪዎች ደብዳቤ ተጽፎላቸዋል። አሁን የተጀመረው እንቅስቃሴም ይበል የሚያሰኝ ሲሆን መግለጫውም የቅዱስ ሲኖዶሱ ዋና ጸሐፊ ብፁዕ አቡነ ዮሴፍ በጉባኤው ላይ አሰምተዋል። ከቃለ ጉባኤውም 40ኛውን መንፈሳዊ ጉባኤ ለፊርማ የተዘጋጀውን የአቋም መግለጫ አንደኛው የኢትዮጵያ አብያተ ክርስቲያናት ብዙ ችግር እንዳለባቸው በሀገረ ስብከቱ ሊቃነ ጳጳሳት ሮሮና ቁጭት ባለው መንገድ በሰፊው ተገልጿል። ሌላው አሁን ቅድስት ቤተ ክርስቲያናችን ካለችበት ሁኔታ በጣም አስቸጋሪ የሆነው በተለይም ሀገራዊ ኢትዮጵያዊ ሊቃነ ጳጳስ ባቀረቡት ልክ በሀገር ውስጥ በየትኛውም አቅጣጫ የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየተባለ ስለሚንቀሳቀሱበት ሁኔታ ሲሆን፣ ሁለተኛው የግብጽ ኦርቶዶክስ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ጣልቃ ገብነት ብፁዓን ሊቃነ ጳጳሳት በጣም አዝነው የተናገሩት አንዱ የግብጽ ኦርቶዶክስ ቤተ ክርስቲያን ጣልቃ ገብነት ክህነትና ድቁናን እየሾሙ ነገሮችን ከማብረድና ከማረጋጋት ይልቅ ቀድሞ በመለኮስና በማስፋፋት በዋናነትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተለይ በውጭ ባሉ አብያተ ክርስቲያኖች ላይ የግብጽ ኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳት ችግር እየፈጠሩ እንዳሉ ምልአተ ጉባኤው አንስቶ ተወያይቶበታል። በመሆኑም በመግለጫም ሆነ በቀጥታ ለግብጽ ኦርቶዶክስ ቤተክርስቲያን ደብዳቤ እንዲጻፍ ቅዱስ ሲኖዶስ ውይይት አድርጓል። በእርግጥ ግብፃውያኑ በእኛ ላይ ይህን ያህል የከፋ ሸር እንደሚያስቡ ምን ያህሎቻችን እናውቃለን? እውነታው ግን በዴር ሱልጣን ዘመነ መንግስት ራሱ መነኮሳቱ በጳጳሳቱ መሪነት በተለይም ደግሞ በትንሣኤ ወቅት የኢትዮጵያ መነኮሳት ደም ሳይፈስ ትንሣኤ አይከበርም የተባለ ይመስል በየዓመቱ ለመነኮሳት አባቶቻችን ደም መፍሰስ ምክንያት ሲሆኑ ይስተዋላል። እኛ በተለይም አብዛኞቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ግብጾቹን ከሰው የተለዩ ቅዱሳን አድርገን እየሳለን ቆይተናል። አሁን ግን አይናችንን መግለጥ አለብን። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ዳርቻ የምትገኙ ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስላለችበት አሁናዊ ነባራዊ ሁኔታ በተለይም ደግሞ የግብጽ ኦርቶዶክስ ቤተክርስቲያን ከ1600 ዓመት በፊት ጀምሮ እስካሁን ምን እያደረገች ነበረ የሚለውን ጉዳይ በተለይም ደግሞ የእያንዳንዳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን የሚመለከት ጉዳይ በመሆኑ መርሃ ግብሩን አዘጋጅተንላችኋል። ይህንን ጉዳይ አሁን አንገብጋቢ ደረጃ ላይ ስለደረሰ የሁላችንም ጥያቄ ቢሆንም የግብጽ ካህናትም ሆኑ ምዕመናን ይህንን ጉዳይ ከሺህ ዓመታት በላይ የሚያውቁትና እየሰሩበት የነበረም ጉዳይ ነው። እኛ ኢትዮጵያውያን የኦርቶዶክስ ተዋሕዶ እምነት ተከታዮች ግን እነሱን እናይበት የነበረው መልክ እጅግ ወደ ቅድስና የቀረበ በመሆኑ ጉዳዩ ከብዙዎቻችን የተሸሸገ ነበረ። አሁን ግን ዘመኑም ሆነ ትውልዱ የመረጃና የኢንፎርሜሽን ሀሳብንም የማንሸራሸር ልህቀት ላይ ስለደረሰ ጠያቂና ተመራማሪ ትውልድም ስለሆነ ያለው ቅዱስ ሲኖዶሱም መንቀሳቀስ አለበት ባይ ሆኗል። በመሆኑም ከላይ በመግቢያችን እንደጠቀስነው ቅዱስ ሲኖዶሱም በ40ኛው መንፈሳዊ ጉባኤ የአቋም መግለጫ ሰጥቷል። ይህንንም አስመልክተን በተለይም ደግሞ ጉዳዩ ምን ያህል ስር የሰደደና የቆየ እንደሆነ ኢትዮጵያ የዓለሙ መፋረጃ ላይ በደንብ ተገልጿል። በንቡረ እድ ኤርሚያስ ከበደ ወልደ ኢየሱስ የጻፉት መጽሐፍ ላይ ማለት ነው። ከሱ ላይ እስኪ እሳቸው ምን ይላሉ የሚለውን ነገር ቃል በቃል ወደ እናንተ እናደርሳለን። ከፕሮግራሙ ታተርፋላችሁና አብራችሁን እንድትቆዩ በአክብሮት ጋበዝናችሁ። ኢትዮጵያ የግብጽ ኦርቶዶክስ ቤተ ክርስቲያንን ስትፋረድ ኢትዮጵያውያንና ኢትዮጵያውያት ባልሆኑት በእነዚያ ባዕዳን ግብፃውያን የግብጽ ኦርቶዶክስ ቤተ ክርስቲያን መሪዎች ጳጳሳት በግልጽና በግፍ የተፈጸሙት የስህተትና የጥፋት በደሎች ምንነታቸውን ራሳቸው የሚናገሩ ስለሆኑ ጥቂቶቹን ከዚህ እንደሚከተለው ሰፍረዋል። ሐሳዊው ይትበሃልና ኦርቶዶክስ የሚለው ቃል ጠንቅ። በቅዱስ ኪዳን ጸንታ የኖረችው ጥንታዊቷ ኢትዮጵያ ቀደም ብላ ከኪዳነ ልቦና ወደ ኪዳነ ኦሪት ተሸጋግራ ከቆየችበት እምነቷ ለክርስትና እምነት የበቃችው ከመሲህ ልደት በኋላ 40 ዓመት እንኳን ሳይሞላ መሆኑ እየታወቀ በወንጌል ያመነችውና ቤተ ክህነቷ ቤተ ክርስቲያን ተብላ እንደ አዲስ የተቋቋመችው ከመሲህ ልደት በኋላ በአራተኛው ምዕተ ዓመት እንደሆነ የሚያስመስል የሐሰት ይትበሃል ሰርጎ እንዲገባ ተደርጓል። ይሄ ታላቅ ስህተት እንደ እውነት ተቆጥሮ የመጨረሻው የዘውድ ባላደራ በነበሩት በአጼ ኃይለሥላሴ ዘመን በተጻፈ ሕገ መንግስት ውስጥ አንቀጽ ይዞ በጽሑፍ መስፈሩ እውነተኞች ኢትዮጵያውያንና ኢትዮጵያውያትን በይበልጥ ሳያስገርምና ሳያሳዝን እንዳልቀረ እሙን ነው። እንዲህ ያለው የፈጠራ ስራ አጠቃሎ ይዞ የነበረው ያ ሰው ሰራሽ ህንፃ ቋሚነት ያለው መስሎ እንዲታይ ለማድረግ በዚያ የብልጠት መልክ እየተገነባ እንዲቆይ ቢሞከርም ከቅርብ ጊዜ ወዲህ አገሪቱን ድንገት ደርሶ ባጥለቀለቃት የቁጣና የቅጣት ማዕበል ተመቶ ከመሰረቱ በፈራረሰ ጊዜ እነሆ ህንፃው ብቻ ሳይሆን በውስጡ የተከማቸው የሰውና የመሳሪያ ሀብት ጥበብና ኃይል ጭምር እንደያዘ አብሮ ተደምስሷል። ኮፕቲክ እና ኦርቶዶክስ የተባሉት የግብፅና የግሪክ ሃይማኖት መለያ ቃላት የኢትዮጵያ ቤተ ክርስቲያን በሚለው መደበኛ በሆነውና በታወቀው ስያሜ መሃል ተቀጽላ ሆነው እንዲገቡ ወይንም ያንን ስም እንዲተኩ ተደርጓል። ይኸውም የኢትዮጵያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ወይም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሚለው አጠራር ነው። ይህ አጠራር የኢትዮጵያ ቤተ ክህነት በዓለም አብያተ ክርስቲያናት ዘንድ የግብፅ ወይም የኦርቶዶክሳውያን ማለትም የግብፅ ወይም የግሪክ ከሁለቱ የአንደኛው ቅኝ መሆኗን ለማረጋገጥ ባዕድ የሆነውን የግል ዓላማ በቀላሉ ከግብ ለማድረስ እንዲያመች ሆን ተብሎ በእቅድ የተደረገ መሆኑ ግልጽ ነው። ከዚህ ድርጊት የተነሳ በቅዱሱ ኪዳን ጸንታ ለዝንተ ዓለም በኖረችው በቀዳማዊቷ የኢትዮጵያ ቤተ ክህነት ላይ የእውነተኛ ማንነቷን፣ የሕልውና ዕድሜዋን እና የሚስጥረ ሃይማኖቷን መሰረታዊ አቅም በሚመለከት ጠንቁ እስካሁን ሊወገድ ያልቻለ እጅግ አሳሳችና አደናጋሪ አሳፋሪም የሆነ ከባድ ችግር መፈጠሩን በግብር ደርሶ ከሚታየው ሁኔታ በማስተዋል መመልከቱ አያዳግትም። የዚህ ችግር መንስኤ የእነዚህ ባዕዳን ቃላት በስሟ መካከል መጨመር ሲሆን ችግሩን ከባድ ያደረገው የቃላቱ መታከል በቀላሉና በአጭሩ ሊቀነሱ የማይቻሉ ሁለት አበይት ጠንቆችን ተከትሎ ስለሄደ ነው። እርግጥ ኮፕቲክ ቅብጥ ወይም ግብጽ ማለት ስለሆነ በግብጽ ቋንቋነቱን የግብጽ ቤተ ክርስቲያን የሆነውን ማናቸውንም ነገር የሚመለከት በመሆኑ ጉዳት የለበትም። ኦርቶዶክስ የሚለው ቃል ግሪክኛ ሆኖ የቀናች ሃይማኖት ማለት ስለሆነ በግሪክኛነቱ በቃሉ ትርጉም ላይ ምንም አይነት ቅሬታ ሊኖር አይችልም። ጉዳቱና ቅሬታው ግን ከዚህ እጅግ የተለየና የረቀቀ ሆኖ ይገኛል። ለጠንቆቹ መንስኤ የሆነው ጉዳትንና ቅሬታን ያስከተለው የባዕዳኑ ቃላት የፈጠሩት ከባድ ችግር ትቷቸው ያለፉት ሁለቱ አበይት ጠንቆች የሚሉት ናቸው። የመጀመሪያው አብይ ጠንቅ ኦርቶዶክስ ወይንም ደግሞ ኮፕቲክ የሚለው ይሄ ባዕድ ስያሜ እግዚአብሔር ወልድ ኢየሱስ መሲህ ጥንት በአበው ልቦና መስርቷትና በመካከሉ በኪዳነ ኦሪት አጽንቷት በመጨረሻም በኪዳነ መንፈስ ቅዱስ የፈጸማትን ከዚህም የተነሳ በዓለም ላይ ካሉት አብያተ ክርስቲያናት ሁሉ ቀድማና ለብቻዋ እጅግ ጥንታዊ ሆና የኖረችውን አንዲት የሆነችውን የኢትዮጵያን ቤተ ክህነት ከመሲህ ልደት ወዲህ ባለው በአራተኛው ምዕተ ዓመት ግድም በዚሁ ስም ተለይተው በታወቁት በግሪክ ወይም በኮፕት በግብጽ በኦርቶዶክስ ቤተ ክርስቲያን ተመስርታ በተቋቋመች ማስመሰሉ ነው። ከጠንቆቹ መካከል የሚከፋ ሁለተኛው ደግሞ ከዚሁ ኦርቶዶክስ ከሚለው ቃል የተነሳ ኢትዮጵያ በነገረ መለኮትና ሃይማኖታዊ አቋም ከካቶሊኮች ጋር ተመሳሳይ በሆነችው በግሪኮች ኦርቶዶክሳዊ እምነት ላይ እንደተመሰረተች ያስቆጠራት መሆኑ ነው። የኋላ ኋላ ግን ኢትዮጵያውያንና ኢትዮጵያውያት ሃይማኖታቸው የቆመበትን ጥንታዊ መሰረት ለጊዜው ከዚህ ታላቅ ስህተት ለማዳን ይችል ይሆናል ብለው በማሰብ ተዋህዶ የሚለውን የግዕዝ ቃል ቢቸግራቸው በመጠሪያ ስሟ መካከል ተጨማሪ እንዲሆን አድርገዋል። ይኸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለው አጠራር ነው። አሁን እኒሁ የቅዱሱ ኪዳን ኢትዮጵያውያንና ኢትዮጵያውያት የእግዚአብሔር ልጅ በፍጹም ሰውነት ስለመገለጡ ቤተ ክህነታቸው ያላትን የሚስጥረ ስጋዊ ሃይማኖታዊ አቋም በትክክል ያስረዳናል። ለዚህም ችግር መፍትሄ ሊሆን ይችላል ብለው ያከሉት ይህ ተዋሕዶ የሚለው ቃል እውነትም በኢየሱስ መሲህ ስለተገለጸው የትስብእትና የመለኮት የውህደት ሚስጥር ፍጹም የሆነውን ትርጉም ያለምንም ሕጸጽ በተሟላ ሁኔታ ሊያስተላልፍ የቻለ መልካም ምርጫ መሆኑም ታምኖበታል። ይኸውም ተዋህዶ የሚለው ቃል ነው። ተቀዳሚና ተከታይ ሳይኖረው በመንፈስ ቅዱስ ግብር ለአንድ ጊዜ ብቻ የተፈጸመውን የእግዚአብሔርን ሰው የመሆን መለኮታዊ ምስጢር በሚበቃ ግልጽነት የሚያስረዳ በመሆኑ ነው። ይህም ማለት ተዋህዶ የሚለው ቃል በስጋና በነፍስ ተፈጥሮ ምክንያት ፍጹም ሰው ሆኖ ፍጹም ሰው ከሆነችው ይህም ማለት ተዋህዶ የሚለው ቃል በስጋና በነፍስ ተፈጥሮዋ ምክንያት ፍጹም ሰው ከሆነችው ከድንግል ማርያም ከስጋዋ ስጋ ከነፍሷም ነፍስ ነስቶ በፍጹም ሰውነት የተወለደው እግዚአብሔር ወልድ የሰውነቱና የመለኮቱ ሁለት አካላት ሁለት ባህሪያት በፍጹም ተዋህደው አንድ አካልና አንድ ባህሪ የሆነው ኢየሱስ መሲህን ማስገኘታቸውን ያብራራል። ኢትዮጵያውያንና ኢትዮጵያውያት የቀናና የጠራ ትርጉም ባለው በዚህ ቃል አማካኝነት በያዙት በነገረ መለኮት ትምህርታቸው ትስብእትና መለኮት አማናዊውን ውህደት ያደረጉበትን የኢየሱስ መሲህን የስጋዊ ሚስጥር በትክክል ለማስረዳት ችለዋል። እንዲህ ረቂቅ የሆነውን የሃይማኖት ነገር አጉልቶና አግዝፎ ሚስጥር የሆነውንም ገልጾና ተርጉሞ የሚገልጽ በመሆኑ ለዚህ ተዋህዶ ለሚለው የተሟላ ኢትዮጵያዊ ቃል ሌላ ባዕድ የሆነ ደባል አያስፈልገውም። ራሱ ብቻውን በቂ ሆኖ ይገኛል። ባዕዳኑ ግን ያንኑ ጠንቀኛ ተግባራቸውን አሁንም ሳያለዝቡ ይህንን ተዋህዶ የሚለውን ቃል ሌላ የትርጓሜ ሀተታ እንዳለው በማስመሰል ሊያማስኑት ሲሞክሩ ይታያል። ይኸውም ኢየሱስ መሲህ የተገለጸው በአንድ የመለኮት ባህሪ ብቻ ነው ለሚለው ለአውጣኪስ የኑፋቄ ትምህርት የተሰጠው ሞኖፊዚት የሚባለው ይህ ባህል ከዚሁ ከተዋህዶ ቃል ጋር ተመሳሳይነት አለው እያሉ በሚያስፋፉት የሐሰት ትርጓሜያቸውም ይታወቃል። እንግዲህ ባዕዳን ሕዝቦች እንደሚያደርጉት በኢትዮጵያ በኩል በቤተ ክህነቷና በቤተ ምልክናዋ በቤተ ሕዝቧ መካከል መለያየትና መከፋፈል ስለሌለ ለኢትዮጵያ ቤተ ክርስቲያን ሌላ ተጨማሪ መለያ ስያሜ ከቶ አያስፈልጋትም። ይሄ ስሟ እንዳለ ማንነቷን ራሱ ስለሚናገር እርሱ ይበቃታል። ለኢትዮጵያ ያለቻት አንዲት ቤተ ክርስቲያን ብቻ ናት። ይህም ያው መደበኛ የሆነውና የታወቀው የኢትዮጵያ ቤተ ክርስቲያን የሚለው ስሟ ያረጋግጠዋል። የኢትዮጵያ ቤተ ክርስቲያን ራሷ ኢትዮጵያ የእግዚአብሔር መንግስት ናትና። በጳጳሷ አሿሿም ላይ የተፈጸመ የማይረባ ደባ።
ኢትዮጵያ ከግብጽ ቤተ ክርስቲያን ጋር በጀመረችው ሃይማኖታዊ ግንኙነት ምክንያት ኢትዮጵያውያንና ኢትዮጵያውያት ከግብፃውያን ጋር እጅግ ቀደም ብለው ከ4 ምዕተ ዓመት በፊት የሐዲስ ኪዳኑን አቤሜሌክ በተባለው በኢትዮጵያዊ ጃንደረባ አማካኝነት የተቀበሉትን ሐዋርያዊ ውርስ በበለጠ አጠናክረው ለመቀጠል ከክርስትና ተዋሕዶ ሃይማኖታቸው ሳይነዋወጡ በዚያው በምስጢረ ሥጋዌ ትምህርታቸው ጸንተው ለመገኘት ይችሉ ዘንድ ያገዛቸው መሆኑ አይታበልም። እንዲያውም ጥንታዊ ቤተ ክህነታቸው በዓለም የቤተ ክርስቲያን ማህበራዊ አንድነት ውስጥ የበለጠ እውቅና እንድታገኝና ሰፊ ተሳትፎ እንዲኖራት ረድቷታል ሊባል ይቻላል። ይሁን እንጂ ትሁትና ቃሏን ጠባቂ የባለ አደራዎቿንም ፈቃድ አድራጊ በሆነችው በኢትዮጵያ በተለይም በቤተ ክህነቷ ላይ በዚያ ዘመን ተደማጭነት በነበራቸው በአንዳንድ አብያተ ክርስቲያናትም ሆነ ወይም በግብፃዊ ኦርቶዶክስ ቤተ ክርስቲያን በኩልም ቢሆን የተፈጸመው የትምህርትና የማናለብኝነት በደል በኢትዮጵያ ወይም በክርስቲያናዊ ሕሊና አመዛዝነው ሲመለከቱት ምናልባትም በይቅርታ ሊታለፍ የሚቻል ቢሆን እንኳ ምንጊዜም ተገቢና ትክክል ነው የማይባል ሆኖ ይኖራል። ይህም በደል ኦርቶዶክስና ካቶሊክ የሚለው መከፋፈል ገና ሳይመጣ ቤተ ክርስቲያን አሃቲ አንዲት በነበረችበት በአራተኛው ምዕተ ዓመት ቁጥራቸው 3118 የሆነ መሪዎቿንና ሊቃውንቶቿን አርዮስን ለማውገዝ በ3121 ዓመተ ዓለም በኒቂያ ተሰብስበው ሳሉ ባዘጋጁትና በዘመኑ ለነበረው ንጉሥ ቆስጠንጢኖስ አቅርበው ባጸደቁት ፍትሐ ነገሥት በተባለው የመለኮታ ማለትም የሃይማኖታዊ ሕግ መጽሐፍ ውስጥ ተጽፎ ይነበባል። ያለ ሀፍረትና ያለ ይሉኝታ በገሃድ ድፍረት ስርዋጸ ወይም እመጫት ሆኖ እንዲገባ የተደረገው ይኸው አጠያያቂና ጠራጣሪ የሆነው ቃል በዚሁ መጽሐፍ ቀዳማዊው ክፍል በሆነው በፍትሐ መንፈሳዊ አንቀጽ 4 ቁጥር 27 42 ላይ እስከዛሬ ሰፍሮ የሚገኘው ነው። ቃሉም እንዲህ ተብሎ ይነበባል። የኢትዮጵያ ሰዎች ከአዋቂዎቻቸው መካከል ሊቀ ጳጳሳት አይሹሙ፣ ከሌላ የሚሆነው ግብፃዊውንም እንኳን ቢሆን በራሳቸው ፈቃድ አይሹሙ። ግብፃዊ ጳጳሳቸው ከእስክንድሪያው ወይም ከግብፁ ሊቀ ጳጳስ ስልጣን በታች ነውና፣ ከወገኖቹ ግብፃውያን መካከል ሊሾምላቸው የሚገባው እርሱ ነውና። በሊቃነ ጳጳሳት ስም የተጠራውና በኢትዮጵያውያንና ኢትዮጵያውያት ላይ የተሾመው ይሄ ግብፃዊ ጳጳስ ጵጵስና በተሾመ ጊዜ ሌሎቹን ሊቃነ ጳጳሳት ጳጳሳትን እንደሚሾሙት አይነት ጳጳስ የመሾም ስልጣን የለውም። ይህን የመሰለው የመሾምና የመሻር ስልጣን ሳይኖረው ሊቀ ጳጳስ በመባል ብቻ በስም ይከበር እንጂ። እንግዲህ እንደ መንፈስ ቅዱስ ቃል ሲከበር የኖረው ይህንን የመሰለው የሰዎች ውሳኔ ነው። አይገርምም? በእርግጥ ይሄ ቃል ይሄ ሕግ ከእግዚአብሔር የተሰጠ ነው ተብሎ በመጽሐፍ ሊጻፍ ይቅርና በአንደበት እንኳን ከቶ ሊነገር ይገባል? ያውም በእግዚአብሔር አምልኮ። ከዓለም ሕዝቦች ሁሉ ቀዳሚዎች ሆነው ለሚገኙትና የቅዱሱ ኪዳን ሕዝብ ለሆኑት ኢትዮጵያውያንና ኢትዮጵያውያት ይህንን የመሰለ ሕግ ፍትህ መንፈሳዊ ተብሎ ከግብፃውያን ሲሰጥ በኢትዮጵያ በኩል ሕጉን አጽድቀው በስራ ላይ ያሉት ወገኖች በዚያ ጊዜ ምን አይነት ዓላማ ቢኖራቸው ነው ይህንን የውርደት ግዴታ በፈቃደኝነት የተቀበሉት አያሰኝምን? አዎ፣ ይሄ በፍትሐ ነገሥት ውስጥ የተጠቀሰው አንቀጽ በቤተ ምልክናው በኩል የሶሎሞን ዘር በመሆናችን የዘውዱ ባለቤቶች እኛ ነን የሚሉት እኒያ ወገኖች በአንድ የተለየ የግል ዓላማ እንደነበራቸው በተጨባጭ የሚያስረዳ በቂ ምስክር ሆኖ መገኘቱ ማንም ሊጠራጠር አይችልም። በዚህ ስርዋ ምክንያት ኋለኛይቱ ታናሿ እህት የሆነችው የአዲስ ኪዳኗ የግብፅ ቤተ ክርስቲያን ታላቋና የበኩር እህት በሆነችው በብሉይ ኪዳን ጥንታዊቷ የኢትዮጵያ ቤተ ክህነት ላይ ለአያሌ ምዕተ ዓመታት በአምባገነንነት የበላይ በማናለብኝነት ስልጣን ያሻትን ስትፈጽም እንድትኖር ያስቻላትን ልዩ የሆነ የሃይማኖታዊ መብትና ኃይል ተጎናጽፋ ኖራለች። ግብፃዊቷ ቤተ ክርስቲያን ይህንን በመሰለ መልክ ከተቀዳጀችው ሙሉ መብትና ስልጣን የተነሳ በትውልዳቸው ግብፃውያን የሆኑትን የራሷን ጳጳሳት እየሾመች ወደ ኢትዮጵያ በመላክ ለመኖር ስትችል፣ ኢትዮጵያውያንና ኢትዮጵያውያት ግን ለዚህ ማዕረግ የሚያበቃ ኢትዮጵያዊ ወገናቸውን ከመካከላቸው መርጠው እንዳይሾሙ በፍጹም ታግደዋል፣ ተከልክለዋልም። ይሄ ብቻ ሳይሆን የግብፅ ቤተ ክርስቲያን ቀብታ እንደምትሾምላቸው ኢትዮጵያዊ የሆነው እጩ ቀርቶ ያንኑ ግብፃዊውን እንኳን መርጠው የማቅረብ መብታቸውን ጭምር ተገፈው ቆይተዋል። ግፉ በዚህ ብቻም አላበቃም። ያ ግብፃዊ ጳጳስ የሊቀ ጵጵስና ማዕረግ ቢኖረውም እንኳን ምናልባትም በአገር ርቀትና በጊዜ ርዝመት ምክንያት ከኢትዮጵያውያንና ከኢትዮጵያውያት ጋር ተወዳጅቶ ከመካከላቸው ወገኖቻቸውን ኤጲስቆጶሳት አድርጎ እንዳይሾም ለማድረግ ሲባል የሊቀ ጳጳስነት ስሙንና ክብሩን ብቻ እንጂ ለማንኛውም ሊቀ ጳጳስ በተሰጠው መንፈሳዊ ስልጣን ኤጲስቆጶሳትን የመሾምና የመሻር ስልጣን እንዳይኖረውም ተደንግጓል።
በዚህም ገደብ ያ ወደ ኢትዮጵያ ይላክ የነበረው ግብፃዊ ሊቀ ጳጳስ በዓለም ላይ ከተሾሙት ከሁሉም ሊቃነ ጳጳሳት መካከል ብቻውን ተለይቶ የዚህ አድላዊ ድንጋጌ ሰለባ ሆኖ ኖሯል። ይህ ድርጊት ለኢትዮጵያውያንና ለኢትዮጵያውያት ለሌላውም ተመልካች ቀርቶ ለራሳቸውም ለግብፃውያኑም ጭምር እንዴት ያስገርማቸው! የቱንስ ያህል ያሳዝናቸው ያሳፍራቸውስ! አንዳንድ ወገኖች ይህንን ከእግዚአብሔር እውነት የራቀ አሰራር ትክክለኛ አስመስለው ለመቀበል ሲሉ አባ ሰላማ በግብፅ ቤተ ክርስቲያን ተሾሞ ወደ ኢትዮጵያ የተላከ የመጀመሪያው የግብፅ ጳጳስ ነው ለማለት ይደፍራሉ። አዎ፣ አባ ሰላማን ግብፃዊ ነው ብለው ከተቀበሉት ይህ አባባላቸው ትክክል ሊሆን ይችላል። ነገር ግን ከላይ እንደተብራራው አባ ሰላማን በኢትዮጵያዊነቱ የወሰድነው እንደሆነ ኢትዮጵያ ከጥንት ጀምራ ይዛ በኖረችው የሊቀ ካህናትነት ስልጣኗ ምክንያት ለጵጵስናው ማዕረግ ያላትን ቀዳሚ ባለቤትነት ሊፋለማት የሚችል ሌላ ተቀናቃኝ ስለሌለ ጥንታዊና ቀዳማዊ የሆነው ስልጣነ ክህነቷ በዚያ ስያሜና መልክ ለዓለም አሳውቃ በይዞታዋ ቀጥላለች ቢባል አግባብነት ሊኖረው የሚችል ይሆናል። እውነቱና ትክክሉም ይሄ ነው። ይኸውም የሊቀ ካህናቱ ወይም ደግሞ በዘመናዊው አጠራር የጵጵስናው መንበር በዘመነ ኪዳነ ልቦና ከአዳም ከኖህ ሲወርድ ሲዋረድ በነ መልከ ጼዴቅ፣ ኋላ ደግሞ በዘመነ ኪዳን ኦሪት በነ አዛሪያስ፣ በመጨረሻም በዘመነ ኪዳን መንፈስ ቅዱስ በነ አቤሜሌክ ወይም ደግሞ በኢትዮጵያዊ ጃንደረባና በነ እንበረም ተይዞና ተጠብቆ የኖረ በመሆኑ ነው። አባ ሰላማም የዚህ መንበር ተካፋይ ለመሆን የበቁት በኢትዮጵያዊነቱ መሆኑ ቀደም ብሎ በተሰጠው ሀተታም ተመልክቷል። እንግዲህ ያ ስርዓት አንቀጽ ያስከተለውን በደልና ግፍ ተሸክሞ መቀጠል ለሰብአዊ ተመልካች የማይቻል መስሎ ቢታይም ኢትዮጵያውያንና ኢትዮጵያውያት ግን ይህንን እድል መለኮታዊውን በረከትና ጸጋ የሚያስገኝ ፈተና ይሆንላቸው ዘንድ ከእግዚአብሔር እንደተፈቀደና እንደታዘዘ በመቁጠር ሁሉንም በትህትናና በጽሞና ተቀብለው ተስፋ ያደረጉትን የፍርድ ቀን የሚደርስበትን ጊዜ በሃይማኖት ትዕግስታቸው ጸንተው እየተጠባበቁ ኖረዋል። ለእግዚአብሔር ምስጋና ይድረሰውና በመጨረሻም ኢትዮጵያውያንና ኢትዮጵያውያት የመንፈሳዊ ብልህነታቸው ፍሬ በሆነው ትዕግስታቸው በመጠቀም በቅርቡ በአፄ ኃይለ ሥላሴ ዘመን ከግብፅ ቤተ ክርስቲያን ጋር ሰላማዊ ስምምነት አድርገው የኢትዮጵያ ቤተ ክህነት ተገቢ የሆነውን የጥንቱንና የቅድምና ደረጃዋን ለማጽናት የበቃችበት ሽግግር በሰመረ ሁኔታ አከናወኑ። በዚህም እነሆ ያ ረዥም ዘመን የፈተና ጽዋ የክብር አክሊልን በተቀዳጀ የጨዋነት ስርዓት ከመልካም ፍጻሜ ደረሰ። ይህም ብቻ አይደለም። በእነዚያ ፈታኝ ዘመናት ኢትዮጵያውያንና ኢትዮጵያውያት በቤተ ክህነታቸው በኩል የገጠማቸውን ያንን የተወሳሰበ ችግር እንዴት አድርገው በብልሃት እንደተቋቋሙትና መፍትሄ አግኝተው እንዳስወገዱት በማስተዋል መመልከቱም ያስደንቃል። ይኸውም ይህንን የድል አክሊል ለመቀዳጀት የሚችሉበት ጊዜ እስከሚመጣ ድረስ በዚህ ረገድ ይዘውት የኖሩትን ያልተቋረጠ ነፃነታቸውን ጠብቀው የቆዩበት አቋማቸው ነበረ። በዚህ አቋማቸው በኋላ ዘመን ግብፃውያኑ ሊቀ ጳጳስ እና ወይም ፓትርያርክ ከሚሏቸው የክህነት ማዕረጋት ጋር ተነጻጻሪ የሆኑት ሊቀ ካህናት፣ ንቡረ እድ እና ወይም እጨጌ የተባሉት የቀደሙት የኢትዮጵያውያን የክህነት ማዕረጋት ከነስማቸው፣ ከነክብራቸው፣ ከነመንበራቸውና ከነስልጣናቸው ሳይቋረጡ በኢትዮጵያውያንና ኢትዮጵያውያት ተሿሚዎች ላይ ሕያዋን ሆነው እየተሰራባቸው እንዳሉ ተጠብቀው ከትውልድ ወደ ትውልድ እየተላለፉና እየተወረሱ እንዲቀጥሉ አድርገዋል። ይህም የሚደነቅ ብልሃታቸውን ያሳያል። አሁን ግን የግብጾቹ ባለ ሃይማኖቶች ከኢትዮጵያ ጋር ያላቸውን ስምምነት በማፍረስ ከሃይማኖት ስርዓት በማለፍ ወደ ፖለቲካው ጠልቆ በመግባት እምነታቸውን ተጠቅመው ከመንግስት ጎን በመቆም ኢትዮጵያን ማዳከም የሚለውን በሚገባ የሚሰለጥኑበትና የግብጽ መንግስትም እንደ አንድ መሳሪያው ሲጠቀምበት የኖረውን ለ1600 ዓመት የግብፅን ፖፕና ጳጳሳት ከጎኑ በማሰለፍ ኢትዮጵያን መተንኮስ ከጀርባም ሆነው ጳጳሳትና ካህናትን እኛ እንሾማለን ብለው ተነስተዋል። አሁን ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የያዘው አቋም የሚያፈናፍናቸው አልሆነም። እናም እያንዳንዳችን የቤተ ክርስቲያናችን ኃላፊነት አለብንና ከአባቶቻችን ጎን ቆመን ቤተ ክርስቲያናችንን እንታደግ። የከርሞ ሰው ይበለን።